ሂሩት ባልታሰበው መንገድ ጠላቶቿ እጅ ገብታለች። ሳሚ ሂሩትን ለማዳን በጣም ደፋ ቀና እያለ ነበር። ጓደኛውን ባለፈው አናግሯት በጣም መልካምና ጥሩ ዶክተር እንዳለች ነግረው እሷ ቤት እንደምትታከም ተነጋግረው ነበር። በዛም መሰረት ማህሌትን እዛ ቤት ስሻት ሂጂ ብሏት ትወስዳታለች። በጣም የሚገርመው ግን እዛ ቤት ስትሄድ ማህሌትም ያጋጥማት በጣም ከባድ ነገር ነበር። ሂሩት ያው በእርግጥ ራሷን አታውቅም። እዛ ስትሄድ ግን በጣም በብዙ ሚሊዮን የተበደረችው ከሱ ነበር፣ ከሰውየው ብር። የሰውየው ሚስት ግን ምንም አታውቅም። ከሰውየው ጋር ብዙ ግንኙነት አላት። ያ ማለት ሰውየው ቤት ሄዳለች፣ ስለዚህ አደጋ ላይ ናት ማለት ነው። ያ ሰውዬ ራሱ ለማህሌት ደግሞ የድሮ ፍቅረኛዋ ነበር። እዛ ጋር ስታዩ በጣም በድንጋጤ ሮጣ ሽንት ቤት ነበር የገባችው። ስለዚህ ማህሌትም እዛ ጋ አደጋ ላይ ናት፣ ሂሩትም አደጋ ላይ ናት። ሳሚ መልካም ነገር አደረግኩ ብሎ እንጂ ይህን ነገር አስቦትም ስለዚህ ስለ ሰውዬም ታሪክ አውቆ አይደለም። በጣም ከባድ ነው። ማህሌት በጣም ፈርታ ነበር። ሳሚን አብረን እንሂድ፣ የመጀመሪያ ቀኔ ስለሆነ ከዶክተር ጋር ለምንድን ነው ብቻዬን መደው ስትለው ነበር። ሳሚ ምንድን ነበር ያለ? በቃ አትጨናነቂ፣ አንቺ በጣም ታማኝ ናቸው፣ እኔ የማውቃቸውና ጓደኛ የምታውቀው የጓደኛ ያጎቱ ሚስት ናትና ሚስጥራችንን የምትጠብቅ መልካም ሰው ናት ሲላት እሺ ብላ ምና እንደውም ፌሮን ታውቀዋለች ስትለው ነበር። በዛ ተማምና ቀጥታ ስትሄድ ያጋጠማት ግን በጣም ከባድ ነበር። ሀያትና ሂሩት እንዲሁም ዳግም በጣም ብዙ ወንጀሎችን ስለሰሩ ይህ ሰውዬ ደግሞ አብሯቸው ከነሱ ጋር የወንጀሉ ተካፋይ ነበር። ነገር ግን ቢሆንም እሱ እንዳለቃ ሆኖ ስለሚሰራ እነሱ የበታች ስለሆኑ ከሱ በጣም ብዙ ብር ስለተበደረች በዛ ምክንያት አሁን እጁ አስገብቶታል። ያ ማለት ከእጁ እንደማትወጣ ነው። ሀያትን እሷ ሂሩት በሰራችው ወንጀል ሀያትን ይዟትም ነበር። ሀያትን እንዲሁም ዳግምን ሂሩትን የዳግም ፍቅረኛ ሜሮን ለብዙ ጊዜ በጣም ትከታተላቸው ነበር። አይታችሁ ከሆነ በጣም ለብዙ ጊዜ ትከታተላቸው ነበር። እነሱ ግን የዳግም ፍቅረኛ እንደሆነች እንጂ ከማን ጋር እንደምትሰራ ምንድናት የሚለውን ነገር አላወቁም። እሷ ግን ይሄ ሳምቦሳ የሚባለው ሰውዬ እንዲሁም ሂሩት ከሱ በጣም በብዙ ሚሊዮን ብር የተበደረችው ሰውዬ የእሱ ቅምጥ እንደሆነች ነበር የተናገረችው። ሀያትን በጣም ደንግጣለች። ማለትም ሂሩት ከሱ በጣም ብዙ ሚሊዮን ብር እንዴት ተበደረች እና ሜሮንን አንቺን ራሱ አደጋ ላይ እንደሚጥልሽ አሁን እዚህ ጋር እኔን የሚያሰቃይ ሜሮን ሂሩት በሰራችው ወንጀል ነው ሜሮን፣ ስለዚህ ተጠንቀቂ ስትላት ነበረ። ሜሮን ግን ምንም አልመሰላትም። ምክንያቱም እኔ ክለብ ውስጥ ነው ያገኘኝ፣ ስለዚህ ባገኘሽበት ቦታ ስለሆነ የሚገምትሽ እኔ ምንም መስሎ አይታየኝም። ያም ሆነ ይሄም እኔ ቅምጡ ነኝ፣ ሚስት ይኖረው አይኖረው አይመለከተኝም ስትል መልሳላታለች። በጣም ከባድ ነው። ሳሚ ዩአዳን ለሂሩት መልካም ነገር አስበው ነበር እዛ ጋ የወሰዷት፣ ግን እሷ አደጋ ላይ ወድቃለች ማለት ነው። አሁን እዛ ጋ ብሩን እሷ ስለወሰደችበት የሚፈልጉት ዩአዳን በእጃቸው አስገብተው ያንን ንብረት ሽጠው ወይም የሆነ ነገር አድርጋ ከነሱ እጅ ብሩን እንድታስገባ ነው የሚፈልጉ። በእርግጠኛ ሀያትን እንዲያዟት። ሀያት የሂሩት ልጅ መስላ ነበር እዛ ጋር እያወራች ያለችው። እኔ የሂሩት ልጅ ነኝ፣ ነገር ግን ምንም አይነት ነገር በእኔ ስም ብር የለም ሀቅ የለም ያለው በዩአዳን ሁሉም ነገርም ስትልም ተናግራለች። ሜሮን ምን አስባ እንደሆነም ባላቅም በጣም እዛ ጋ ከሰውየው ጋር ሆና በጣም በጥሩ ሁኔታ እየሰራች ነበር። ያ ማለት ከሰውየው ጎን ቁማ ማለት ነው። ዳግም ይህንን ነገር አያውቅም። ይህንን ነገር ሀያት ትነግረው ይሆን ወይንስ በራሷ ትወጣ ይሆን? ሀያት የማትወጣ ዕዳ ውስጥ ገብታለች። ጓደኛዋ ባደረገችው አብረው በነካኩት ችግር በፖሊስም እንደሚፈልጉ ሁላችንም እናውቃለን። እና እዛ ጋር ሂሩት አሁን ሰውዬዎች ገብታለች። ያው በፖሊስ ስለምትፈለግ ነው በድብቅ እንድትታከም ሊያደርጉ እዛ ቤት የወሰዷት ማለት ነው። ስለዚህ አሁን በሰውዬዎች ገብታለች እና ምናልባት አዳም እዛ ቤት ልትጠይቅ ለሆነ ነገር ልትሄድ ስለምትችል ንብረታቸውን እጁ የማስገባት እድል አለው ሰዎቹ። ያ ማለት አሁን እዚህ ጋር ዮአዳንም አልሆነ ችግር ውስጥ ልገባ ነው ማለት ነው ባላሰቡን ነገር። ሜሮን እኔ እንዳሰብኩት በጣም ለብዙ ጊዜ ስትከታተላቸው የነበረው በቤታቸውን በየቦታውም እየሄደች የእነሱን ችግር ላይ ለመጣል እንጂ ዳግምን ወዳው እንዳልሆነ ተረድቻለሁ። ምክንያቱም ብዙ ጊዜ ዳግም እሱ አልፈልግሽም ሂጂልኝ እያላት እንኳ መታ ይቅርታ ስትጠይቀው በጣም እወዳለሁ ብላ እሷ ፍቅሯን ስትገልጥለት ለእሱ መልካም ነገር ስታደርግ እሱ በተቃራኒው ሲሆንባት በጣም ብዙ ጊዜ እያየን ነውና እሱ ለእሷ ብዙም ማስተያየት ምንም መልካምነት የለውም። የሆነ ጉዱን እንዳታወጣበት ለእህቱ እንዳልነግርበት የሆነ ችግር ካለበት ያንን እንዳትናገርበት ብቻና ብቻ ነው የሚያደርገው። ዮአዳንና ሳሚ በጣም ደስ የሚሉ ጥንዶች ነው አለ። በጣም ተቀራርበዋል። በጣም እንደሚወዳት እሷም እንደምትወደው ገልጣለታለች። ግን ያ ብቻ በቂ አይደለም። ዳግም ለዮአዳን የሆነ መልካም አመለካከት አለው። ሲቀጥል ደግሞ ሳሚን ሊዲያ ስለምትወደው በጣም ብዙ ነገሮችን ከማድረግ ወደኋላ የምትል አይመስለኝም፣ እነሱን ለማለያየት ማለት ነው። ባለፈው አይታችሁ ከሆነ በሆነ የሆነ ነገር ሻይሎ አድርጋ ሰጥተው ሳሚ ዮአዳን ለመድፈር በጣም ተጋግዞ ነበርና ዳግም በመኖሩ ግን ዳግም አትርፏታል ከዛ ሁሉ ችግር። ከዛም በኋላ የሆን ሁሉ ነገር አልፎ ይቅርታም ጠይቋት ወደ ነበሩበት ተመልሰው ፍቅሯንም ፍቅሩንም ገልጾላታል። ያንን ነገር ሳሚ ማን እንዳደረገው ምን እንደሆነ በጣም ገብቶታል። በጣም የሚገርም ነው። የዛን ሰዓት ነፍሱን ያውቅ ስለነበረ ምግቡን አብረው እየበሉ እንደነበረ እንዲሁም ያንን እሷ ያመጣችውን ሻሂ እንደጠጣ ችግሩ ላይ እንደወደቀ ያስታውስ ስለነበር እንዲሁም ደግሞ ዳግም እንዴት እንዲተተተ ቤት ትመጣለህ ብሎ ስላለው ከዳግም ጋር ተነጋግረው ሊያ እንዳደረገችው ተረድቷል። ማህሌት ሂሩትን ልትወስድ ስትል እኔ መጨረስ ያለብኝ ጉዳይ አለ ቤት ስትላት በጣም ሲላት በጣም ተደናግጣ ነበር። ምንድነው የምጨርሰው ቤት ያለው ሊዲያ ብቻ አይደለ እንዴ ስትለው ነበር። አዎ ልክ ነሽ ሊዲያ ናት፣ ግን ከእሷ ጋር ማውራት ያለብኝ ነገር አለ። ባለፈው እንደዚህ ጨምራ የሰጠችኝ እሷ ስለሆነች ከእሷ ጋር በደንብ ማውራት አለብን ብቻችንንም ሲላን ነበር። እንዲሁም ደግሞ ባለፈው አይታችሁ ከሆነ የአዳን ሻንጣ ውስጥ የተደረገውም ማህሌት እስር ቤት የገባችውም በጣም ብዙ ችግሮች የተፈጠሩት በምክንያት ነው፣ እሷ ናትም ሲል ነበር። ማህሌትም እኔ ሊዲያ ታረግም ማለት በጣም ይከብዳል፣ እሷ ታደርገዋለች። ለማንኛውም በቃ ጨርስ እኔ ልሄድ ብላ ወጥታ ሄዳ ነበረ። እሷና እሱ እንግዲህ ውስጥ እናወራለን ብለው ተቀምጧል። ምን እንደተፈጠረ ባናቅም ማለት ነው። የዳግም እቅድ ምንም ሊገባኝ አልቻለም። ከልጅቷ ሆኖ እየሰራ ነው ወይንስ እዚህ ጋ የዋዳን የራሱ አድርጎ ወይም አሁን ንብረት ለመካፈል ደፋ ቀና እያለ ነው? አሁን እዚህ ጋር ከእህቱ ብር አምጪ እያለ ትምህርት ቤት እንደሚማርና ሌላ ነገሮችን እንደሚያደርግ አድርጎ በጣም ብዙ ወንጀሎችን አብሮ እየሰራ ነው። እሱም የምናየው ዮአዳን በጣም ደፋ ቀና እያለች ነው። እሷ ደፋ ቀና የምትለው ቤታቸውን ለማስመለስ ለብዙ ነገር ነው። ግን አሁን እዚህ ጋር ከእሷን ጋር በጣም ችግሮች እየተፈጠረባት ነው። ሳሚ ሁልጊዜም እድሜ ልኩን ከእሷ ጎን እንደሚቆም ከእሷ ጋር በመልካሙም በጥሩም በቃ በክፉም ጊዜ ከጎኗ እንደሚቆም ነግሯታል። ነገር ግን አሁን እዚህ ጋር ሳሚ እዚህ ችግር ውስጥ እናቱ እንዲኖረችበት ሲያውቅ ምን ይውጠው ይሆን? ከእሷ ጎን ይቆም ይሆን ወይንስ ጥሏት ሽሽ ይሆን? እናንተስ ምን ትላላችሁ? ምክንያቱም የሳሚ እናት እዚህ ጋ እጇ ስላለበት ማለት ነው። ሂሩትስ እሳ ከእውነት አክመዋት ራሷ ወደ ራሷ እስከምትመለስ ጠብቀዋት ብሩን ወይም ሀቃቸውን እንድትመለስ ያደርጓት ይሆን ወይንስ እዛው ዝም ብለው እሷን የሆነ ነገር ህይወቷን ለማጣት ወይም የሆነ ነገር ለማድረግ ይቸኩል ይሆን? ምክንያቱም እዛ ጋር ብዙ ሚሊዮን ብር ሰውየው ስለተበደረ ምናልባት ሚስቲቱ ላታውቅ ትችላለች በሚለው ማለት ነው። በቀጣዩ ክፍል የሊዲያና ሳሚ ጉዳይ እምን ይደርስ ሲሆን እውነት ያደረገችውን ድርጊት ለሱ ብላ እንደሆነ ይህን ነገር እንዳደረገ የእውነታውን ታምነለት ይሆን? ያው ወይም እንደ እናቱ ላይ ስለሆነ አሁንም ድርቅ ብላ አላቅም አላደረግኩም ትለ ይሆን? እናንተስ ምን ትላላችሁ? ማህሌትስ ከዛ ቤት የመውጫዋ ዕጣ ፈንታ ከልጁ ጋር እሷን አስታምማለሁ እያለ በምትቀመጥ ሰዓት እውነታውን ድሮ ለነበረው ፍቅረኛ አሁን ሌላ ሚስት አግብቶ ለነበረው ሰውዬ መናገሩ አይቀርምና እንዴት ትሆን ይሆን? በጣም ደንግጣ ሽንት ቤት ገብታለችና ስትወጣ ምን ይከሰት ይሆን? በቀጣይ ክፍል የምናየው ይሆናል። የዛሬው ይህን ይመስላል። በያላችሁበት ሰላም ቆዩኝ።